ሰላም ሰላም፣ እንዴት ናችሁ? የእንታይቲ YouTube channel ተከታታዮች፣ እኔ ያለው እግዚአብሔር ይመስገን። ሰላም እግዚአብሔር ከሁላችን ጋር በያለንበት ይሁን። እስካሁን ድረስ እየተከታተላችሁ ያላችሁና subscribe ያደረጋችሁ ከልብ አመሰግናለሁ። እንግዲህ በመቀጠል እኔ ያለሁት ግብጽ ሀገር ነውና የተለያዩ እመቤታችን በስደቷ ጊዜ የመጣችባቸውና በቤተ ክርስቲያናችን ታሪክ ላይ የምናውቃቸው ጥንታዊ ገዳሞችን ማግኘት ስለምትችሉ subscribe እያደረጋችሁ በየጊዜው ከበረከቱ ተካፋይ ትሆናላችሁ ማለት ነው ባላችሁበት። እና ድጋፋችሁ ሁሌም ያስፈልገኛልና እኔም የተሻለ እንድሰራ subscribe እያደረጋችሁ ለጓደኞቻችሁም share እያደረጋችሁ የግብፅን ገዳማ መጎብኘት ትችላላችሁ። እመቤታችን ያረፈችባቸውን ከእመቤታችን ከዚህ በፊት የለቀኩት ከምስሏ ቅባ ቅዱስ የሚፈስበት የፖርሳይድ ማርያምን እና የነብዩ ሙሴ አስርቱ ትእዛዛትን የተቀበለበትን የደብረ ሲናን እና ደግሞ የሰማዕታት ገዳምን ከ1600 ዓመት በፊት የነበሩ ሰማዕታት ቅዱስ አካላቸው ሳይበሰብስ ሕያው ሆኖ እስካሁን ድረስ ያለ እና በጣም ብዙ ናቸው። እና እነዛን ገዳሞች ሄጄ እንድቀርጽ ደግሞ የእናንተ ፍላጎት ወሳኝነት አለው። እያበረታታችሁኝ ያላችሁም አላችሁ እና አመሰግናለሁ ከልብ። አሁን ዛሬ የማቀርብላችሁ አሁን ያለሁት ስምዖን ገዳም ስምዖን ጫማ ሰፊው በመባል የሚታወቀው ታላቅ አባት ነው። የፈለሰውን ተራራ ነው ማሳያችሁ። ወደ ቪዲዮ እንሂድ፣ አብራችሁን ቆዩ። እና የገዳሙ ዙሪያን ደግሞ እንዲህ በእንዲህ መልኩ ቀርጬዋለሁ እና ተመልከቱት። ክርስቲያኖቹ እንዳለ በእንደዚህ አይነት ስራ እየሰሩ ነው የሚኖሩት እና ቦታው እንዳለ ገዳሙ ዙሪያ እንዲህ ቆሻሻ ነው ማለት ነው፣ ዙሪያውን ማለት ነው የከበበው። እነሱን እንዲነሱ ብለው ነበር እንትን ያሉት፣ ቆሻሻ ማስቀመጫ ያደረጉት መናፍቃኑ ማለት ነው። እነሱ ግን ስራ እየሰሩበት ምናምን ነው የሚያሳልፉት እና ማንኛውም ቆሻሻ የሚባል ነገር የለም እዚህ፣ እንዳለ recycle እየተደረገ ይሰራል ማለት ነው። እንዳለ የምታዩት እንዳለ recycle የሚደረጉ እቃዎች ያሉበት ነው። ሰፈሩ እንዳለ ያው ክርስቲያኖች ናቸው ሁሉም ጋር ማለት ነው። እና እነዚህ የምታያቸው ክርስቲያኖች ያው በእንዲህ መልኩ ነው እየሰሩ ያሉት እና በጣም ይህን ይመስላል ማለት ነው ቦታው። ጠንካራ ክርስቲያኖች ናቸው። ያው በእንዲህ መልኩ ነው ቦታው ላይ ያሉት ማለት ነው። እና መናፍቃን እንደዛ ቢያደርጉም እነሱ ለስራ ተጠቅመውበት በእንዲህ መልኩ ይዘውታል ማለት ነው። ኞቼ አሁን ያለሁት በሩ ጋር ነው እና ይኸው እንደምታዩት በእንደዚህ አይነት ቦታ ላይ ነው ገዳሙ የሰፈረው ማለት ነው። እነዚህ እንዳለ recycle ወደ ፋብሪካ ሄዱና ድጋሚ የሚመረቱ እቃዎች ናቸው ማለት ነው። እነዚህ እንዳለ ክርስቲያኖቹ ናቸው የያዙት፣ እነሱ ናቸው የሚሰሩት። ገዳሙን አጠቃላይ በእንደዚህ መልኩ ነው ያለው ማለት ነው። ሙሉ ዙሪያውን በቆሻሻ ክምር ነው እና በዚህ ሁሉ ፈተና ነው ተቋቁሞ እስካሁን ድረስ ያሉት። ይኸው እንደምታዩት ይሄ በሩ ነው፣ እየገባው ነው ወደ ውስጥ እና ውስጥ ያለውን ደግሞ አብረን የምናየው ይሆናል ማለት ነው። ያው እስከዚህ እስከ በሩ ድረስ በእንዲህ መልኩ ነው እየሰሩ የሚገኙት ማለት ነው። እና አሁን እየገባው ነው፣ የውስጡን ደግሞ አብረን እናያለን። አሁን የምንገኘው የውስጠኛው የገዳሙ ክፍል ነው። እንደምታዩት ተራራው ይህንን ይመስላል እና ከታሪኩ ስንጀምር የዚህ ቦታ የተፈጸመው ገቢረ ተአምር በሰዓቱ የነበሩ አንድ አባ አብርሃም የሚባሉ አባት ነበሩ። እሳቸውም መጀመሪያ ሕይወታቸውን ስናይ ሀብታም ነጋዴ ነበሩ። ለድሃ በመርዳትና ችግረኞችን በመርዳት በጣም ስለሚታወቁ በትሩፋታቸው ገድላቸው ስለተሰማ በዛ ዘመን የነበሩ ጳጳሳት የጵጵስና ሹመት ይሰጧቸዋል ማለት ነው። እሳቸውም ከመጡ በኋላ ብዙ ስርዓተ ቤተክርስቲያንን ሰርተዋል። ብዙ የተጋደሉ አባት ናቸው አባ አብርሃም። ካረጉት መካከልም በፊት እንደ አሕዛቦቹ በሰዓቱ የነበሩ ክርስቲያኖች ከሁለትና ከሶስት በላይ ሚስቶች ነበሯቸው። ይህንን ደግሞ እንዲቀርና ሁሉም አንድ ለአንድ እንጂ ከአንድ በላይ መጋባት እንደማይችል ስርዓትን የሰሩ አባት ናቸው። ህዝቡም ይህንን ተቀብሎ በተገባ ፈጽሞታል። ግን በሰዓቱ የነበረ አንድ የመንግስት ባለስልጣን ይህንን ሀሳብ አልቀበልም ብሎ እነዛ ሚስቶቹንም ከአንድ በላይ ነው የምፈልገው እንጂ አልፈታም ብሎ በብዙ ምክር ይመክሩታል። ሊሰማቸውም አልቻለም።
ከዛም በኋላ ቤቱ ሄዶ ከዕለታት በአንድ ቀን ሊመክሩ ሲሄዱ እሱ ከውጭ ያያቸውና በሩን ይዘጓል። በሩን በዘጋባቸው ሰዓት አባ አብርሃም 2 ሰዓት ያህል ቆመው ይጠብቁታል ማለት ነው። ያም ሰውዬ በቃ አለመሄዳቸውን ቢያይም በቃ ሊከፍትላቸው አልቻለም። ለ2 ሰዓት ያህል እሳቸውም ቆመው ይጠብቁታል። ከ2 ሰዓት በኋላ የዚች ነፍስ ኃጢአት ከኔ ራስ ይውረድ ብለው እሳቸውም የእግራቸውን ትቢያ በሩ ላይ ጥለው ሲሄዱ በሩ ይከፈታል። ከዛም በኋላ ያ ክፉ ሰውዬም ከስልጣኑ ይወርድና በክፉ አሟሟት ሞቶ ሰውነቱ ተቆራርጦ ያርፋል ማለት ነው። እና አባታችን በጣም ትልቅ አባት ናቸው አባ አብርሃም። እና በእሳቸው ዘመን አንድ ይሁዳ ነበረ፣ ይሁዳዊ ማለት ነው። እና ከእስልምና ከአይሁድ እምነት ወደ እስልምና የመጣ አይሁድ ነው። እሱም ለንጉሱ ጋር ቅርብ ስለነበር ለንጉሱ ሄዶ የዚህን ሀገር ኤጲስቆጶስ አምጣልኝ እና እኔ ተከራክሬ ያሳምነዋለሁ ይላቸዋል። ከዛ ንጉሱም አባ አብርሃምን ያስመጣቸውና ያከራክሯቸዋል። አባ አብርሃምም በክርክር አሳምነው ይረቱታል ማለት ነው። ከዛ ያም መናፍቅ እና ከጓደኞቹ ጋር በመሆን አባ አብርሃምንና ክርስቲያኖችን የሚጥሉበትን ምንፍቅናን የሚያስፋፉበትን መንገድ ማሴር ይጀምሩና መጽሐፍ ቅዱሳችን ላይ ያለውን ማለት ነው፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ይህንን ተራራ ተነቅለ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህን ተራራ ተነቅለ ወዲያ ሂድ ብትሉት ይታዘዝላችሁ ነበር የሚለውን እሱን ይዘው ንጉስ ጋር ሄዱና እነዚህ ክርስቲያኖች ላይ መጽሐፋቸው ላይ እንዲህ የሚል ቃል አለ ብለው ይነግሩታል ለንጉሱ። ንጉሱም አባ አብርሃምን ያስመጣቸውና እውነት በመጽሐፋችሁ ላይ እንዲህ የሚል አለ ብሎ ለአባ አብርሃም ይጠይቃቸዋል። አባታችን አብርሃምም አዎ አለ ብለው ይነግሩታል ማለት ነው። በዛም ጊዜ ያ ንጉስ እናንተ ሕዝበ ክርስቲያኖች ብዙ ቁጥራችሁ ብዙ ነው፣ የእናንተ እምነት ይህንን ተራራ ካንቀሳቀሰ እናያለን ብሎ እንትን ይዘብትባቸዋል ማለት ነው ንጉሱ። እና እንደዚህ የሚያደርግልኝ ሰው አምጣልኝ ይላቸዋል ያ ንጉስ። አባታችን አብርሃምም የ3 ቀን ጊዜ እንዲሰጣቸው ይማጸኑታል ለንጉሱ። ከዛም በኋላ የ3 ቀን ጊዜ ከሰጣቸው በኋላ አባታችን አብርሃም ሄዶ ሕዝበ ክርስቲያኑን ሰብስበው በጾም በጸሎቱና በሱባኤ እንዲተጉ ያደርጓቸዋል። ከዛም በኋላ በሶስተኛው ቀን አባታችን አብርሃም በቤተ መቅደስ ሳሉ እመቤታችንን በእመቤታችን ምስል ፊት ይቆሙና ጸሎታቸውን ያቀርባሉ። እናቴ ድንግል ማርያም ሆይ፣ ታምርና ኃይልን የሚያደርግ ልጅሽን ኃይሉን ይገልጽ ዘንድ እርጅን ብለው ይለምናሉ። አባታችን አብርሃም ይህንን ጸሎት በሚያደርጉበት ሰዓት እመቤታችን ቅድስት ድንግል ማርያም ተገልጻላቸው። ልጄ አብርሃም ሆይ፣ ይህ ነገር የሚደረገው ለአንተ ሳይሆን ለእግዚአብሔር ትእዛዝ ብሎ ዓይኑን በወስፌ ለወጋው ለጻድቁ ለስምዖን ነው፣ ለጻድቁ ለስምዖን ነው ብላ ትነግራቸዋለች እመቤታችን። ይህንም ከነገረቻቸው በኋላ ወደ ገበያ ሄደህ እንደ ተራ ሰው ሆኖ ታገኘዋለህ። በዛም ለተቸገሩት ውሃ እየቀዳን ስራ ተሸክሞ ጫማ እየሰፋ ታገኘዋለህ። እመቤቴ ነኝ የላከችኝ ካላልከው በቀር ነገርህን አይሰማም ብላ ትነግራቸዋለች። አባ አብርሃም ይህንን ተቀብለው ወደ ገበያ ሄደው ጻድቁ ስምዖንን ይገናኙታል። እሱን ደግሞ አግኝተው ሲነኩት እንዴት ከጸጋዬ ታወቀብኝ ብሎ በጣም ይቆጣቸዋል ማለት ነው ጻድቁ አባታችን ስምዖን። ከዛም በኋላ አባታችን እመቤታችን እንደላከቻቸውና ንጉሱም ጋር ያላቸውን ጉዳይ ይነግሩታል። ከዛ ጻድቁ ስምዖንም እንዲህ ብሎ ይነግራቸዋል ለአባታችን ማለት ነው። ለአባታችን አብርሃም እንዲህ ብሎ ይነግራቸዋል። ስለ እኔ ለማንም እንዳትናገር ክብሬንም አትግለጽብኝ አደራ ብሎ ካስማላቸው በኋላ ያ ንጉሥ አንሳልኝ ያለ ተራራ ላይ ትሄድና ከተራራው ትይዩ ትሆኑና ሕዝበ ክርስቲያኑን ሰብስበ ካህናቱን የክህነት ልብሳቸውን አልብሰ መስቀል አስይዘ ወንጌልን ይዘ ማዕጠንታቸውንም ይዘው ከተራራው ትይዩ ፊት ለፊት እንዲቆሙ ታደርጋለህ። እነዛ ከሃዲያንና መናፍቆቹን ደግሞ ከጀርባ ታደርጋቸዋለህ፣ ከተራራው ጀርባ ማለት ነው። ከዛ ከተራራው ጀርባ ካረጉት በኋላ ካረካቸው በኋላ እኔ ከህዝቡ ጋር ተቀላቅዬ እመጣለሁ ይላቸዋል ማለት ነው። እና ይህንን እንዲያስረዳልኝ ደግሞ ይህንን ማየት ትችላላችሁ ማለት ነው። እንግዲህ እንደምታዩት በዚህ በኩል በፈረስ በኩል የተቀመጡትና በዛ በኩል ያሉት በመስቀል ምልክት ያደረጉት ህዝበ ክርስቲያን ናቸው። በዚህ በኩል ያሉት ደግሞ መናፍቃን ናቸው። በእንዲህ መልኩ እንዲቆሙ ያደርጋቸዋል። ከዛም በኋላ አባታችን ስምዖን እኔም አደርገውን እያየ አንተ ታደርጋለህ፣ አንተ የምታደርገውን ደግሞ እያዩ ህዝበ ክርስቲያኑ እንደዛ ያደርጋሉ ብሎ ይነግራቸዋል ማለት ነው። ከዛ ይህንን ከተነጋገሩ በኋላ እኔ በምሰግድ ሰዓት ትሰግዳለህ፣ በማማትብበትም ሰዓት ታማትብና ሶስት ጊዜ ከሰገድክ በኋላ ደግሞ በመስቀል ሶስቴ ትባርካለህ ብለው እንደዛ ብሎ ተስማምተው ይሄዳሉ። ከዛም በኋላ የቀነ ቀጠሮ በደረሰ ጊዜ እዛ ተራራ ላይ ይገናኛሉ። ጻድቁ አባታችን ስምዖን እንደምታዩት ከአባታችን ጀርባ ሆኖ ከህዝቡ ጋር ተቀላቅሎ እሱ የሚያደርገውን አባ አብርሃምም እያሉ እየተከተሉ እና 41 ኪርያላይሶንና ስግደት ከሰገዱ በኋላ ሲነሱ ተራራው በእንዲህ በምታዩት መልኩ ሶስት ጊዜ ይነሳል። አሕዛቡም ከጀርባ ናቸው፣ እነሱ ደግሞ ከፊት ለፊት በስር በኩል ይተያያሉ ማለት ነው። ተመላልሰውም ያረጋግጣሉ። ይህ ገቢረ ተአምር ሶስት ጊዜ ተገለጸ። ሶስት ጊዜ ተራራው እየተነሳ ወደ መሬት እየተመለሰ፣ እውነት እላችኋለሁ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነቅለ ወደዚያ ሂድ ብትሉት ይሄዳል ያለውን የማቴዎስ ወንጌል ላይ ምዕራፍ 17 ቁጥር ያለ የተጻፈው ስለ አባታችን ስለ ቅዱስ ስምዖን ፍጹም እምነትና ስለ ኤጲስቆጶሱምና ስለ ሕዝበ ክርስቲያን በሙሉ ይህ ቃል ተፈጸመ። ረድኤት በረከታቸው ይደርብን። እንግዲህ አሁን የምንገኘው ደግሞ የታችኛው ክፍል ነው። ከላይ አሁን የነገርኳችሁን በዚህ መልኩ በስዕል ገልጸውታል። መናፍቃኑና ሕዝበ ክርስቲያኑ እንዴት ቆመው እንደነበር የሚያሳይ ነው። እና አሁን ደግሞ ወደ ጻድቁ ወደ አባታችን ቅዱስ ስምዖን ቅዱስ አካል እንሄዳለን። ይሄኛው የተፈለፈለው ከስር የተሰራው ዋሻ ነው ማለት ነው። እንዲህ በግሩም ጥበብ ሰርተውታል ማለት ነው። እዚህ ጋር እመቤታችን ለአባ አብርሃም ተገልጻ ስለ ቅዱስ ስምዖን ስነግረው ነው። እንግዲህ እንዲህ ውብ የሆነ ገዳም ነው እና ወደ ቅዱስ ስምዖን ቅዱስ አካል ወስዳችኋለሁ። እሺ፣ አሁን የምንገኘው የጻድቁ የስምዖን ጫማ ሰፊው ቅዱስ አካሉ ጋር ነው። እንግዲህ እዚህ ግብጽ ሀገር በኮፕቲክ እምነት የቅዱሳን አካል በእንዲህ መልኩ ነው የሚቀመጠው። ብዙ ቅዱሳን የነ ሰማዕቱ መርቆሪዎስ፣ የቅዱስ ጊዮርጊስ፣ የቅዱስ ማርሚና ግብፃዊው እና ብዙ ቅዱሳን በእንዲህ መልኩ ይቀመጣሉ። ብዙ ገቢረ ተአምራትም ይፈጸማል ማለት ነው። እና ረድኤት በረከታቸው ይደርብን። ለዛሬ እንግዲህ የቅዱስ ስምዖንን ገዳም በእንዲህ መልኩ አይተናል። የቤተ መቅደሱንም ውስጥ አሳያችኋለሁ። በእንዲህ መልኩ ማስቀመጥ በኮፕቲክ እምነት ልማድ ነው ማለት ነው። የቅዱሳን አካል ይህም እንዳለ የምታዩት አሁን የቅዱሳን አካላት ነው። ይህንን ሲያይ ዲያብሎስ ይበረግጋል ማለት ነው። የጻድቁ የስምዖን ቅዱስ ረድኤት በረከቱ ይደርብን። እና አሁን ያለን ጓደኞቼ ቤተ መቅደሱ ይህንን ይመስላል። ያው እኔ ከተራራው እስር ነው ያለው ማለት ነው። እና ምዕመናኑ እንዲህ እየመጡ በረከትን ይቀበላሉ ማለት ነው። እና የቅዱስ ስምዖን ቤተ መቅደሷ እቺ ናት። ብዙ ቤተ መቅደሶች ነው ያለው። ከዛ ውስጥ አንዷ ነው ይሄኛው ማለት ነው። እንግዲህ ያው እንደዚህ የተዋበ ነው እላችኋለሁ። ሌሎች ቤተ መቅደሶች አሉ። እሱን ደግሞ ከላይ ሆነን እናያለን። ያው ከተራራው እስር የተፈለፈለ እንደ ዋሻ ሆኖ የተሰራ ቤተ መቅደስ ነው ቤተ መቅደሱ እና።
ከተነሳው እስር ቤተ መቅደስ የተሰራ ነው። የቅዱስ ስምዖን ረድኤት በረከቱ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። በቀጣይ ቪዲዮ እስከምንገናኝ ሰላም ዋሉ።